በኋላ የምጋብዛችሁ ቪዲዮ ያው እናንተ የማታምኑበት እኛም በጣም የተጨነቅንበት የተደበርንበት ቪዲዮ ነው። ግን ለእናንተ ለቤተሰቦቻችን እስኪ ይህን ነገር እናጋራቸው በሚል ቪዲዮ እንድታዩት እናደርጋለን ማለት ነው። ያው ቢከብደንም እንችለዋለን እንግዲህ ከእግዚአብሔር ጋር መቼም ላያስችል አይሰጥም አይደለም የሚባለው። ያው እንግዲህ ከእግዚአብሔር ጋር ሁሉም ነገር እናልፈዋለን ብዬ አስባለሁ። ያው ከባድ ነው ሁሉ ነገር እንደምታስቡት አይደለም። ያው ጥሩ ምኞታችሁን ስለገለጻችሁልን በጣም ነው የምናመሰግነው። ሁላችሁም ስለተጨነቃችሁ ፌስቡክ ላይ፣ ኢንስታግራም ላይ ሰዎች ቶፊቅ እንዴት ሆነ በእናትህ ንገረኝ እንደዚህ በጣም ብዙ።
ዛሬ እንግዲህ እነ ቶፊቅና ጆን መጥተዋል ማለት ነው፣ ከጠፉበት ማለት ነው። ዛሬ የምናገኛቸው ይሆናል። ቶፊቅ ከጠፋ ሳምንት ሆኖታል፣ ግን አልናፈቃቸውም። እውነት ለመናገር በጣም ነው የናፈቀኝ ማለት ነው። ሰላም ደህና ስጥልኝ፣ ደህና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ማለት ነው። እናንተ ባያላችሁበት ሰላማችሁ ይብዛልኝ ያልኩ እንግዲህ ዛሬ ወደ ቶፊቅ መጥቻለሁኝ ማለት ነው። ቶፊቅ እንግዲህ በጣም ነው ናፈቀኝ፣ ከጠፋ ቆይተዋል፣ ሳምንት ሆነዋል። እንግዲህ ምንም ፍለጋ ላይ ነኝ ያለሁት፣ እናንተም እንደምትፈልጉ ተስፋ አድርጋለሁ። ዛሬ እንግዲህ በሶፊ ምክንያት ከቤት ወጥቼ አላውቅም። እንደምታዩኝ አሳቡ ፎንቃው እንደምታውቁት ያው አንድን ሰው አፍቅሮ እያየ ይረዳዋል ብዬ አስባለሁ እና ፎንቃው እንግዲህ ያጨማደደ ቤት ውስጥ እየተኛ ጸጉሩን ማከክ ነው፣ በሄድበት መውደቅ ነው። በቃ ምን ልጁ መላቂጡ ጠፍተዋል እያሉ ነው ማለት ነው። ልጁ እንግዲህ እንደሚታዩት ምንም ራሱ መቋቋም በቃ ምን ልበላችሁ፣ መብላት፣ መጠጣት፣ ልብሱን እንኳን መቀየር አቅቶታል። ሽንት ቤት እንኳን ሄዶ መምጣት ራሱ በጆኒ ብርታት ነው እየገባ እየወጣ ያለና ምንም ራሱን እየሳተ በሄደበት እየወደቀ እያለ በጣም አስቸግሮኛል። እና ዛሬ እንደ እግዚአብሔር ፍቃድ ሶፊ ሪፖርት ሄዳለች እና መኪናውን አጣድፍልኝ እያለ ነው። ቶሎ በል እሷን ማግኘት እፈልጋለሁ አጣድፍልኝ እያለ ነው። በነገራችን ላይ መኪና እንግዲህ መቸኮል ያለበትም ረጋ ያላችሁ ያም ኢትዮጵያ ሀገራችን እንግዲህ መንግስት በሌለበት ሀገር አንድ ነገር እንዳትሆኑ ማለት ነው። የሆነ ነገር በመኪና ብትጎዱ እንግዲህ ብትታመሙ ማለት ብትጎዱም ባትጎዱም ወደ ካርቻለ ነው እንጂ ወደ ሐኪም ቤት ማንም ሰው እንደማይወስዳችሁ ታውቃላችሁ። እና መኪናውን አጣድፍ ምናምን አትበል ረጋ በል ማለት ነው። ሀገራችን መንግስት እንደሌለ ታውቃላችሁ። ስለዚህ ያው ያንተ ነው ካለ እንግዲህ ሶፊ ትገኛለች ማለት ነው። ያንተ ካልሆነ ደግሞ ያው አምልጣ ትሄዳለች ማለት ነው። እደ ብትለምን ባትለምን እዚህ ጋር ተስፋ ቆርጣ እየተነሳችበት ነገር እስከሆነ ድረስ እኔ እንጃ የምትመለስ አይመስለኝም። አሁን እንግዲህ አግኝቷታል ማለት ነው። አብረን የምንሰማ ይሆናል። በጉጉት ነው የጠበኩት። ዛሬውንማ በጉጉት ነው የጠበኩት ማለት ነው።
በአላህ በአላህ
እኮ ምን ሆኖ ነው?
በአላህ አንቺን ለመፈለግ ብዙ ቦታ ነው የመጣሁት። በአላህ
እኮ አሁን ቶፊቅ በእናትህ ይኸውልህ፣ እኔ አሁን መጣላት ምናምን አልፈልግም። ልቀቀው በእናትህ።
እንድንጣላ እኮ አይደለም።
እኮ ልቀቀው።
እሺ እናውራ ሶፊ። ሶፊ እቺ ሰው ሌላ ነገር ለምን ይመስለዋል?
ያመሃል እንዴ?
በአላህ ሰው ነው። እሺ እኔ አናግሪኝ። እሺ አንድ ጊዜ።
አላናግርህም። ልቀቀኝ በእናትህ ልሄድበት አሁን።
እሺ በቃ ለእኔ እውነታውን ከእኔ ለምን አሰሚው?
ምንድን ነው የምሰማው? በቃኝ። እኔ ሰልችቶኛል አልኩህ እኮ።
እሺ
ምን ሆነሃል?
ባላ ሰው እያየን ነው። ሰው አንቺ
እኮ ምን ሆነህ አሁን? ሻንጣውን ልቀቀው ልሄድበት።
አንቺና እኔ እንደዚህ ነን
እኮ ልቀቀው በቃ። እኔ ሰልችቶኛል። ገባህ? ከዚህ ውጭ ምንም ማድረግ አልፈልግም።
ደስተኛ ነሽ አሁን ተለይተሽ በመሄድሽ?
አዎ፣ ልቀቀው።
ወላሂ ደስተኛ ነኝ በይኝ።
ልቀቀው ቶፊቅ ልቀቀው፣ በእናትህ ልቀቀው።
እሺ ለምን እውነቱ አንድ ጊዜ እንኳ እውነቱን ለምን ነግሬሽ አትሄጂም ሶፊ? ኧረ በኋላ
አሁን ሰዓት እሺ፣ ሰዓት አሁን እየፈጀብኝ ነው።
ሰዎች ቆመው እያዩን ነው። ጉድ
ገባኝ።
እንደሱ አትሁኚ።
ቶፊቅ ልቀቀው፣ ልሄድበት።
እሺ በቃ አጥፍቻለሁ እኮ አልኩሽ። ለምን ጥለሽኝ ትሄጃለሽ?
በቃ
እኔ አላሳዝንሽም?
አሁን ልቀቀው፣ ልሄድበት።
አንቺን አጥቼ የሆነው ስሜት አይገባሽም?
በነገራችን ላይ አሁን ሶፊ ለሱ ብላ ነው ከውጭ ሀገር ወደ ሀገር ገባችው። አሁን ደግሞ ለሱ ብላ ነው ቁጭ ብዬ እሱም ማየት አልፈልግም፣ ምንነቱን ማየት አልፈልግም ብላን አሁን ደግሞ ከሀገር እየወጣች ያለችው እና በጣም ተንከራታለች። እውነት ለመናገር አዝናለሁ። በሴት በመሆን አንጻር ፍቅር ነው ብላ ነው ከሀገር የገባችው ሳትፈልግ ማለት ነው። ፍቅር ነው ብላ ነው እንግዲህ ኮትክቷት ወደ ሀገር ካልገባን አብረን ካልኖርን ብሎ ኮትክቷት ወደ ሀገር ያስገባት ማለት ነው። አሁን ደግሞ ለሱ ብላ ነው ከሀገር የምትወጣ ማለት ነው። በጣም ነው የምታሳዝነው በእውነት ተሰቃያት፣ ተንከራተተች ማለት ነው። የሆነ ቦታ ላይ አርፋ አልተቀመጠችም። አሁንም በሱ ምክንያት ስደትን እየተሰደደች ነው ሳትወድ በግዷ ማለት ነው። እና በጣም ነው የምታሳዝነው እውነት ለመናገር ማለት ነው።
ቶፊቅ እንግዲህ አሁን በዚህን ሰዓት መለመን ሁሉም ነገር ጊዜው ካለቀ በኋላ፣ ነገሮችን ሁሉ ከጨረሰች በኋላ ከእንግዲህ ሻንጣ ይዞ መንገድ ላይ ቆሞ መለመኑ ተገቢ ነው ብዬ አላስብም። በቃ ደስተኛ ነኝ ብላለች። ወላሂ ብላ እስክትምል ድረስ አትጠብቃት ማለት ነውና በቃ ልቀቃት፣ ትሂድ። ፈጣሪ መንገድሽን ቀኝ ያርግልሽ። መጀመሪያ የት ነበርክ አንተ ማለት ነው? በሄድክበት እንትን ከምትል፣ በሄድክበት በሴት ስም እየተነቀስክ ከምትል አርፈ አቅፈ እየተኛኸው ዝንብ ነች እንደ? ቆይ ዝንብ እኮ አይደለችም ማለት እንዴ? አቅፈ ተኝተ ቀን ወጥተ የገባ ልብስህን አጥባ የለበሰች ምግብ ሰርታ እያበላች ያለችው ሰራተኛ መሰለች ወይስ ምን በስላክ ነው ግን? አንተ ወጥተ እዛ ለማሪና ተብዬው ለእሷ ንቅሳት የተነቀስከው ማለት ነው። ይህ ማለት እንግዲህ አንጀቷን እንዲበጠስ ነው ያደረካት ማለት ነው። ይህ ሁሉ አንተ ነህ እንጂ በገዛ ሄጅ ነው እንጂ ያደረካት። እሷ በፍቅር ነበረ ወደደች፣ በጣም ነበር የምታፈቅረው። ሲጀመር ከስደት ወደ ኢትዮጵያ ገባችው ሳትወድ በግድ በአንተ ፍቅር ስትል ነው። አንተ እንግዲህ ስትመጣ ለአንተ ብላ ስትመጣ አንተ ጥሩ ነገር አላሳያትም፣ ፍቅር አልሰጣሃትም። ወጥተህ ገብተህ ድራማ ነው ያልክ፣ prank ነው ያደረግ። አንዴ በርግ ሄደ ከሴት ጋር እያደረግ እሱን ደግሞ ይቅርታ ብላ በራማዳን ገባች፣ ወደ አንተ ተቀላቀለች። አሁን ደግሞ እንግዲህ በማሪና ስም እንግዲህ እጅግ ላይ ተነቀስክ ማለት ነው። የተነቀስክ እንግዲህ ምንም በሶፊ ምንም ፍቅርና ክብር የሚባል እንደሌለ ውስጥ ይታያል ማለት ነው። እሷ ብቻ ሳይሆን እኛ ተመልካቾች፣ የአንተ ቤተሰቦች ሁሉ የማዳም ቅመሞች በጣም ነው የታዘቡ። ስለዚህ በጣም የወረደ አስተሳሰብ ነው ያለው። ያለፈ አልፈዋል። ማንኛውም ሰው ይሳሳታል፣ ማይሳሳት ሰው የለምና እንግዲህ ሶፊ አንዴ ሆነዋል። የተደፋ ውሃ አይታፈስና ምናልባት ልትመለስ ልትሆን ትችላለች፣ አይታወቅም። ፍቅር ነውና እንደዚህ ልስልስ እያለች ነው፣ ሱስ ያናግራል፣ ልስልስ ትላለች፣ አይታወቅምና እና ይሄ ነው።
እኔ ምን አገባኝ?
ምን አገባኝ?
አዎ ምን አገባኝ? እኔ ከአንተ ላይ ያለውን ነገር በቃ ተስፋ እንድቆርጥ አድርገኛል። ስለዚህ አትከተለኝ። ገባ?
ወላሂ አልከተልሽ።
አትከተለኝ።
ወላሂ ቢል አልከተልሽ።
ተከተልከኝ እኮ ነው።
እኔ እስካሁን ድረስ የመጣሁት እስካሁን ድረስ ስለምንሽ የነበረው በምን እንደታውቂያለሽ? Tattoo ውን አንቺ ትክክለኛ tattoo እኔ የተነቀስኳት መስሎሽ በዛ ስለመሰለሽ
ውሸቴን ነው አልከኛ። ለምን እኔ ውሸትም ሆነ እውነትም ሆነ ለምን ሲጀመር ከመጀመሪያውም እንደዛ ማድረግ አልነበረብም። ገባ? ለእኔ ትንሽዬ አዳምጠኝ።
ተሳስቻለሁ አልኩሽ።
ለእኔ ትንሽዬ ስሜት እንኳን ቢኖር ማለት ነው በውሸትም ቢሆን እንትን አትልም ነበር። ገባ? ግን እኔ አንተ አይደለህም ጥፋተኛው፣ ጥፋተኛው እኔ ነኝ። ከፈለግከው ሴት ጋር ስትነሳ ስትሰራ ምን ስትል ዝም ብያለሁ። ገባ?
ያ እኮ ስራ ነው፣ ስራ
አይደለም አይደለም። በቃ ለእኔ ስሜት እንትን ልትል ይገባል። አንተ
እኔ እስካሁን ድረስ የታገስኩሽ ወይም ለመንኩሽ ወላሂ ብይሻለሁ አለምንሽ በምትሄጂበት ሁሉ ሰላም ያርግልሽ። መልካም ነው እሺ፣ መልካም ነው ይልሽ። ግን እኔ እስካሁን ድረስ ይኸው ሁሉ ስለፋ የነበረው tattoo ውን እንኳ ትክክለኛ የተሰራዋት መስሎሽ
ሲጀመር ለምን በቃ ሀለስ በውሸትም ቢሆን እንደዛ ማድረግ አልነበረብህም። ሲቀጥል ደግሞ አሁን አትከተለኝ።
የመለየት ፍላጎት አለሽ?
አለኝ አለኝ፣ 100% አለኝ።
በቃ መልካም ህይወት እስከ ዛሬ ስለነበረን እናመሰግናል። መልካም ህይወት።
ነፍሴን በሰው ደስታ
አለቀ በቃ ነገሩ። Tattoo እንግዲህ ውሸት ነው ተብለዋል። ሄዶ ምን አድርጎ ነው መጣ? ግን አጥፍቶ ነው እንደመጣ። ማጥፋት ይቻላል እንዴ? በወገን tattoo ማጥፋት ይቻላል እንዴ? እስኪ እንግዲህ ሶፊም ተስፋ ቆርጣ ጉዞዋን ቀጥለዋለች። ማን ነው ቶፊክ እንግዲህ መጨረሻውን እንግዲህ ወደ ቤቱ ተመልሷል። በሄድሽበት እግዚአብሔር አላህ ከአንቺ ጋር ይሁን ብሏት መርቋታል ማለት ነው። ሶፊም እንግዲህ እየሄደች ነው ማለት ነው። ሶፊ wow ማሻላ ዳላዋ ሲያምር ለካስ እንዴት ታምራለች! እንደ ከፊት ነው ማያት እንጂ ከኋላ አይቻት አላውቅም። ዳላዋ በጣም ያምራል። ዳላዋ በጣም ያምራል። ዳላ አላት ለካስ። ስለዚህ ቶፊቅ አትነፋፈቅ እንግዲህ ተስፋ ቁረጥ፣ ወደ ቤት ዳይ፣ ወደ ቤት ግባ። ምንም ማድረግ አትችልም። አንዴ የተደፋ ውሃ አይታፈስም። ስለዚህ ምን ይጠበስልህ? መጀመሪያ ሴፍታ መጠበቅ ነበረብኝ። ፍቅር መስጠት ነበረብህ። ለሴት ልጅ መንከባከብ ነበረብህ። ስለዚህ አሁን ከሆነ ወዲህ ያዙኝ ልቀቁኝ፣ ጃኬት መጣል፣ በሄዱበት መውደቅ፣ ምግብ አለመብላት፣ መክሳት፣ መጥቀር ምንም ከእንግዲህ ፋይዳ የለውም። አያለቀ ዳይ ወደ ቤት ግባ። ምንም ወዲህ ጸጉርን ብታሾ ባታሾ ምንም ፈነዳ ነገር የለም። ቦምብ ይምጣ ምን ይምጣ፣ ሶፊ ወደ ዱባይ መልካም ጉዞ ይሁንልሽ። ኧረ ጣል ስንቱ እየተቸገረ አለ መጥቶ ለብስ አላዳሜ ኢትዮጵያ ላይ እንደምታየው የልብስ ውድ ውድ እንደሆነ ታውቃለህ አይደል? ኑሮ ውድነት ብትለው ምን ብትለው አዳሜ እናተ በማዳበሪያ እኮ ነው፣ በማዳበሪያ ወይም ኬሻ እኮ ነው ያደሩት አሉ። ስለዚህ ልብስ ያጡ ስንቶች አሉ። አንስቶ ለብሰሃሉ። ደግሞ ዞር ብሎ አንተ የሚጠይቁ እንዳይመስልክ አግኝቶ ነው ይሄን የመሰለ leather jacket። ስለዚህ ማለት ነው ቶፊ እንግዲህ ታው እንግዲህ አታልቅስ። ወንድ ሲያለቅስ ደግሞ ደስ አይለኝም፣ ሆድ ያባብስብኛል ማለት ነው። እዩት እንግዲህ ድራማ ቢሆንም ጎበዝ ሶፊ ጎበዝ ነሽ። ድራማ ቢሆንም ሶፊ በርቺ እስከ መጨረሻ። እንግዲህ ዱባይ ገብተሽ የምናይሽ ያርግልሽ። መልካም ጉዞ። Bye bye።